ሰላም ሰላም፣ ጤና ይስጥልን። በየትኛውም የዓለም ዳርቻ የምትገኙ የተከበራችሁ የተወደዳችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን ከኔ ጋር ሁሉም ነገር ሰላም ነው። እንዴት ናችሁ እናንተ ደህና ናችሁ ወይ? ሰላማችሁ ይብዛ። ዛሬ ደግሞ ይዤላችሁ የመጣው ለሚሰነጣጠቅ ከንፈር፣ ለጠቆረ ለሚሰነጣጠቅ ከንፈራችን ነው ማለት ነው። እንዲሁም ደግሞ እየደማ ለሚያስቸግናል በተለይ በተለይ ደረቅ ይልብንና ከዛም በኋላ በጥርሳችን እንነካዋለን ወይም ደግሞ ምራቃችን እናስነካዋለን ማለት ነው። ስለዚህ በዛን ሰዓት ደግሞ ከንፈራችን ይደርቅብናል። ካለበለዛ ደግሞ ይሸበሸብና ልክ ትንሽ ከቆየ በኋላ ልክ በቃ ልክ እንደ ቆስል ማለት ነው በራሱ ጊዜ ይደማልኝ ማለት ነው። ይደማል ወይም ደግሞ ልክ የሆነ ነገር ቢላ እንደቆረጠን አይነት ነገር ይቆረሳልኝ ማለት ነው። ስለዚህ እሱንን እንዴት አድርገን በቀላል መንገድ ማስወገድ እንደምንችል ነው ማሳያችሁ። ከንፈራችንን ጥቁር ከሆነብን በቀላል መንገድ ቀይ ማድረግ እንችላለን። ያው የሚሰነጣጠቅብንም እንዲሁም ደግሞ የሚደማብንም ከንፈር ካለ እሱንን በቀላል መንገድ እናስወግዳለን። ስለዚህ በጣም ቀላል መንገድ ነው። ከዛ በፊት ለ YouTube channel አዲስ ዛሬ ገና የመጣችሁ ካላችሁ ትህትና ቲዩብ የሚለውን subscribe በማድረግ ቤተሰብ እንድትሆኑ፣ የደወል ምልክቱን በማጥቆር በየጊዜው የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ አድርጎ፣ ከዛ በተጨማሪ ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ፣ share ም እንድታደርጉ። ሁለት አይነት ነገር ነው። አንደኛው treatment ይሄን ነው። ሁለተኛው ደግሞ እዚህ ጋር የምትመለከቱት ቫዝሊን አለ። በቫዝሊን እንዴት አድርገን መስራት እንዳለብን እናያለን። አብረን እንቆይ። በያላችሁበት የዓለም ዳርቻ ሁሉ ሰላም ከእናንተ ጋር ይሁን። አሁን ወደ ቀጥታ ወደ ቪዲዮ የምንሄደው ማለት ነው። ከዚህ ጋር የምትመለከተኝ ባዶ እቃ አዘጋጅቻለሁ ማለት ነው። እንደነገርኳችሁ መጀመሪያው ላይ የምንሰራው ከንፈራችን ለሚጠቁርብን፣ ለሚሰነጣጠቅብን እና እንዲሁም ደግሞ ከንፈራችን ቅርፍት እያለ ወይም ደግሞ የሆነ ልክ ቆስል ቆስሎ ኑሮ ሊድን ስል የሚያወጣው ቅርፍት ነገር አለ ወይም ደግሞ የለምጡ ላይ አለ እና ልክ እንደሱ አይነት ሲያወጣብን በጥርሳችን እንልጠዋለን ማለት ነው። ስለዚህ እሱን መንገድ የምናጠፋበት ነገር ነው የምንሰራ። መጀመሪያ ሎሚ ያስፈልገኛል። ቪዲዮ አይረዝምባችሁ፣ በጣም አጭር ነው ማደርግላችሁ። ፍሬውን አንፈልግም። 2 ማንኪያ ሎሚ፣ ከዛም በተጨማሪ ይሄ ስኳር ነው። 2 ማንኪያ ስኳር በትንሽየዋ። ከዛ ይሄንን በደንብ አድርጋችሁ ታዋህዱታላችሁ። ከዛም በተጨማሪ ደግሞ እዚህ ጋር የምትመለከቱት ቫዝሊን አለ። ቫዝሊን ከፈለጋችሁ መጨመር ትችላላችሁ፣ ካልፈለጋችሁ ግን ደግሞ መተው ትችላላችሁ። ግን እኔ አሁን በዚህ አልጨምረውም ማለት ነው። ለብቻው ነው የምጠቀመው። ከዛም በተጨማሪ ደግሞ ቡና ያስፈልገኛል፣ ወይም ደግሞ ኔስካፌ የምትመለከቱት ይሄ ያስፈልገኛል። በትልቁ አንድ ማንኪያ ኔስካፌ እጠቀማለሁ። አሁን በመጀመሪያ ይሄንን በደንብ ማዋሃድ እንዳለብን አትርሱ። እኔ ራሴ እየተቀባው እንዴት ማድረግ እንዳለብን ሁሉ አሳያችኋለሁ። እንጨርስና የምትመለከቱትኝ ከዚህ ጋር ሎሚ አለኝ። ይሄኛውም የተጠቀምኩት ሎሚ አለ። አንድ ሎሚ አዘጋጅቼ ስለነበረ ግማሹን እንደምትመለከቱት ትንሽ ውሃውን አንስቼ እለታለሁ። ይሄ ደግሞ ግማሹ አለ። ይሄንን ለሌላ ነገር እጠቀመዋለሁ። ይሄን ግን ያስፈልገኛል ወይም ደግሞ እጠቀምበታለሁ ማለት ነው። ስለዚህ ይሄን አብሬ እጠቀመዋለሁ።
ይሄንን ልክ እንደዚህ ካዋሃድኩ በኋላ ለትንሽ ደቂቃ ተዋለሁ በደንብ እስኪልም ድረስ፣ ምክንያቱም ቡናው የምትመለከቱት ስር አለ። ቡናው ደግሞ የግድ መልቀቅ ይኖርበታል ማለት ነው፣ ወይም ደግሞ የግድ መዋሃድ ይኖርበታል። ሁለት አይነት ነገር ነው። አንደኛው ይሄ ነው treatment ኡ፣ አንደኛው ይሄ ነው ማለት ነው። ስለዚህ እሱንን እየተጠቀምኩ እየተቀባው አሳያችኋለሁ። ቪዲዮ እንዲረዝምባችሁ ስለማልፈልግ ብቻ ነው። አብረን ቆይ። እሺ አሁን ተመልሼ መጥቻለሁ በድጋሚ ማለት ነው። ይሄንን ከእናንተ ጋር ያዘጋጀሁትን እንዴት አድርጌ ማስተካከል እንዳለብኝ ነው የማሳያችሁ። ሁለተኛውም ደግሞ ቫዝሊኑም አለ። ቫዝሊኑ ሁልጊዜ በምንተኛ ሰዓት ማታ ማታ ምንጊዜም ተቀብተን ማደር እንችላለን። ካለበለዚያም ደግሞ ከመታጠባችን በፊት መቀባት እንችላለን ማለት ነው። አሁን የእናንተ normal የምትሉት ብሩሽ ሊኖራችሁ ይገባል ማለት ነው። ካለበለዚያም ደግሞ እኔ ያዘጋጀሁት ሎሚው አለኝ። ከፈለጋችሁ በሎሚ መጠቀም ትችላላችሁ ማለት ነው። ከፈለጋችሁ እንደዚህ ማድረግ ትችላላችሁ። እሺ ከታጠብኩኝ በኋላ ተመልሼ መጥቻለሁ ማለት ነው። ይሄን ይመስላል። በጣም አሪፍ ነው የሚሆንላችሁ። እንደዚህ እያደረጋችሁ ማታ ማታ በምትታጠቡ ሰዓት ብትቀቡት እጅግ በጣም መልካም ነገር ነው። በጣም በአሪፍ መልኩ ነው እንትን የሚለው። ከዛም በኋላ በምትተኙ ሰዓት ማታ ማታ ደግሞ ቫዝሊኑን ተቀብታችሁ መተኛት ትችላላችሁ ማለት ነው። ይሄ ማለት ይሄንኛውን treatment ኡን ለማትፈልጉ ቫዝሊን ሁልጊዜ ማታ ማታ በምትተኙ ሰዓት መቀባት ትችላላችሁ ማለት ነው። እንደዚህ ቫዝሊን ቀብታችሁት መተኛት ትችላላችሁ ማለት ነው። ካለበለዚያም ደግሞ ቫዝሊኑን ተቀብታችሁ ቫዝሊኑንና ስኳሩን ብቻ ማሸት ትችላላችሁ ማለት ነው። ወይም ደግሞ scrub ማድረግ ትችላላችሁ። እንደዚህ አድርጋችሁ ከንፈራችሁን ማሳመር ትችላላችሁ። በጣም ቆንጆ ነው የሚሆንላችሁ። ጥቁረቱ ይለቅላችኋል። በተለይ በተለይ ለሚቆስልባችሁ ደግሞ በጣም ነው የሚለቅላችሁ። ብዙ ጊዜ የምናደርገው ነገር አለ ለምዶብን ማለት ነው። ከኔ ጀምሮ እንደዚህ ስለማደርግ በአብዛኛው ጊዜ ማለት ነው። ስለዚህ ትወዱታላችሁ በእርግጠኝነት ተጠቀሙትኝ። ለውጥ እንደሚታዩበት እርግጠኛ ነኝ። መልካም ጊዜ።